ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በአባይ ውሃ ፍትሐዊ ክፍፍል ላይ ተመስርቶ በዓለም አቀፍ ደረጃ በሚካሄደው ውይይት ሁሉ ኢትዮጵያውያን የዓለም አቀፍ ሕግና የፖለቲካ ሳይንስ ባለሙያዎች ለረጅም ዓመታት ሲሟገቱ ቆይተዋል። በተለይ ከታላቁ የህዳሴ ግድብ ግንባታ መጀመር በኋላ ለሚነሱ የተለያዩ ጥያቄዎች በተለያዩ የሙያ ዘርፍ ላይ የተሰማሩ የሀገራችን ባለሙያዎች ከፍተኛ ተሳትፎ ያበረክታሉ። ከእነዚህ መካከል ዛሬ በሸገር ካፌ ሶስት ከፍተኛ ባለሙያዎች ጋብዘናል። በቅድሚያ ባለሙያዎቹን ላስተዋውቃችሁ። ሶስቱም የአዲስ አበባ ዩኒቨርሲቲ የሳይንስ ትምህርት ክፍል ባልደረቦች ናቸው። ዶክተር ጌቴ ዘለቀ Natural Resources Management እና Rural Development መምህርና ተመራማሪ ናቸው። ከዚህ በተጨማሪም Water and Land Resource Center ዳይሬክተር ናቸው። ዶክተር ኤልያስ ሌዊ የጂኦፊዚክስና space science እንዲሁም የአስትሮኖሚ ኢንስቲትዩት ተመራማሪና መምህር፣ ዶክተር አስፋወሰን አስራት School of Earth Sciences መምህርና ተመራማሪ ናቸው። ሁላችሁንም ከልብ አመሰግናለሁ ዛሬ በሸገር ካፌ ስለተገናኘን።
ይስጥልን።
የመጀመሪያ መንደርደሪያ ጥያቄ ብናደርገው በታላቁ ህዳሴ ግድብ በሚመለከት በእናንተ ሙያ የሚነሱ ጥያቄዎች አሉ። የመጀመሪያው ግድቡ ያረፈበት ቦታ ላይ የመሬት መንቀጥቀጥ ስጋት ባለበት ወይንም ስጋት ባለበት ዞን ውስጥ ያርፋል እና ይሄ ያሰጋል መባሉ የግድቡ የመናድ ወይንም የመፍረስ ወይንም የመደርመስ አደጋ ቢመጣ እግረ መንገዱንም ደግሞ የአካባቢው የተፈጥሮ አወቃቀርና የከርሰ ምድር ሁኔታ ችግር ያመጣል የሚባለው እና በአጠቃላይም dam safety ብለው በዚህ ጉዳይ ላይ የሚያነሱት ጥያቄ ነው። ሌላው የደለል ጉዳይ፣ የውሃው ፍሰት ጉዳይ ይመስለኛል። ከየት እንጀምር? እሺ ዶክተር ኤልያስ።
እሺ፣ እግዚአብሔር ይስጥልኝ መዓዛ። እንግዲህ ቀደም ባለው ጊዜ ገና ግድቡ በሚጀመርበት ጊዜ በዋነኛነት ያስቀመጡት የነበረው ስጋት ግድቡ ተገቢው ጥንቃቄ ተደርጎ የታሰበ አይደለምና ተደርምሶ እኛንም ያጥለቅልቀናል የሚል አይነት አስተሳሰብ ሲወረውሩ ነበር። እንግዲህ ያ ከምን ተነሳ በሰፊው መታየት የሚችል ይሆናል። እውነትም በዛም ነውበት ነው ወይ የሚል። እንግዲህ አንድ ግድብ በምንሰራበት ጊዜ ደህንነት፣ የግድብ ደህንነት ብለን ስንል ከመሰራቱ በፊት የሚደረጉ ጥናቶች አሉ። እየተሰራ ባለው ወቅት የሚደረጉ ጥናቶች አሉ። ከተሰራም በኋላ ለየት ያለ ክትትል መደረግ ያለበት ሁኔታ አለ። ከመሰራቱ በፊት ቅድም እንደጠቀሽው መታየት አለባቸው የምንለው አካባቢው በቀጥታ እዛው አካባቢ ላይ መሬት መንቀጥቀጥ ያጠቃዋል ወይ? ሁለተኛ ራቅ ካለ አካባቢ ደግሞ ከዛ አካባቢ ወጣ ያለ መሬት መንቀጥቀጥ በአካባቢው ላይ በሚመጣበት ጊዜ ምን አይነት ችግር ያስከትላል? ያንንስ መቋቋም የሚችል ግድብ ተሰርቷል የሚል ነው። በሶስተኛ ደረጃ ስንመለከት ደግሞ ልክ ግድቡ የሚያርፍበት ቦታ ያንን ግድብ መሸከም የሚችል አይነት መሬት ነው ወይ፣ ከርሰ ምድር ሁኔታ ያንን መሸከም የሚችል አይነት መሬት ነው ወይ ብሎ ማየት ያስፈልጋል። እንግዲህ ይሄ ግድቡ ከመሰራቱ በፊት በደንብ ማየት የሚገባን ነገሮች ሲሆኑ፣ ግድቡ ከተሰራ በኋላ ደግሞ ግድቡ ተሰርቶ በውሃ ከተሞላ በኋላ በአካባቢው የመሬት መንሸራተት ወይም የመሬት መናድ ሁኔታ የሚገጥም ከሆነ ትልልቅ የመሬት ክፍሎች፣ ተራራዎች ተንደው እዛ ውስጥ ቢገቡ ውሃው ሞልቶ ወደ ውጭ መፍሰስ ይችላል ወይ? ራሱ ደግሞ ግድቡ በተሰራበት ጊዜ ያለ የውሃ ጫና ከዚህ በፊት ያልነበረ በመሆኑ ውሃው ሲጫነው የሚፈጥር የመሬት እንቅስቃሴ ካለ ያንን መከታተል ያስፈልጋል፣ ያንንም ማየት ያስፈልጋል። ስለዚህ እንግዲህ እስካሁን ድረስ በነበረው ሁኔታ 112 ዓመት ሙሉ በተደረጉ ጥናቶች የአካባቢ ኢትዮጵያ ውስጥ አሁን የአዲስ አበባ ዩኒቨርሲቲ 58 ዓመት ሙሉ ሲለካ ቆይቷል። በአካባቢው የሚገኙ መሬት መንቀጥቀጥ ያሉትን በሙሉ። እና ያ የተሰራው ጥናት ከዛ በፊት ደግሞ ከአካባቢው ከሚገኙ ተጨማሪ ጣቢያዎች ጋር ተካቶ የ112 ዓመት ጥናት አሳይተን በ112 ዓመት ጥናት ውስጥ በዛ አካባቢ መሬት መንቀጥቀጥ እንደሌለ ለማሳየት ሞክረናል። በቅርብ ያለው መሬት መንቀጥቀጥም አንድ 400 ኪሎ ሜትር ርቀት ላይ እንደሆነ ያለው፣ እዛ አካባቢ ደግሞ በአሁኑ ጊዜ ለወደፊትም የሚከሰት መሬት መንቀጥቀጥ ሊኖር የሚችልበት ሁኔታ ካለ ለማጥናት የመሬት እንቅስቃሴ ወይም መፈላቀቅ በዛ አካባቢ ላይ እንደማይታይ ለማሳየት ሞክረናል። ከዛ በተረፈ እንግዲህ ደግሞ የከርሰ ምድሩ ሁኔታ ምን ይመስላል የሚለው ግድቡን የሚሰራው ድርጅትም ግድቡን ከመስራቱ በፊት በሰፊ ሁኔታ የጠኑ ብዙ ጥናቶች አሉ። እነዛንም ላይ በመመርኮዝ ያንን ለማሳየት ሞክረናል። ወደፊትም ደግሞ እንግዲህ የሚደረጉ ክትትሎች ላይ መደረግ አለበት የሚለውን ያለውን ዝግጅት ለማሳየት ሞክረናል። በአጠቃላይ እንግዲህ የግድብ ደህንነቱን በተመለከተ በአጠቃላይ ያለው ይሄ ነው በእኔ በኩል።
ሌሎቻችሁ ማን ይወስዳል?
እኔ ልቀጥል መሰለኝ። እንግዲህ በግብጽ በተለይ ደግሞ ሱዳን በግድብ ደህንነት ዙሪያ ጥያቄ ማንሳታቸው እኔ በጣም ተገቢም ይመስለኛል። ምክንያቱም አንድ ግድብ ከሌላው አይነት መሰረተ ልማት የሚለየው ግድቡ ላይ የሆነ ነገር ቢደርስ ወይም ጉዳት ቢደርስ ችግር የሚፈጠረው ግድቡ ላይ ብቻ ስላልሆነ፣ ምክንያቱም ግድቡ ሲሰራ ውሃ በተለይ የህዳሴ ግድብ አይነት ግድብ ሲሰራ አላማው ውሃ ለመቋጠር ነው። ምክንያቱም አንድ እንደዚህ አይነት ግድብ ግድብ ብለን የምንጠራው basically structure ኡን ወይም የተሰራውን ህንፃ ሳይሆን በሙሉ ውሃ የሚይዘው ውሃው የሚያርፍበት አካባቢ ሀይቁ የተፈጥሮ ሳይሆን በግድቡ ምክንያት የሚፈጠረው ሀይቅ። ስለዚህ በጣም ሰፊ ቦታ ነው የሚያካልለው። ያ ማለት ምን ማለት ነው? ግድቡ ላይ ጉዳት ቢደርስ ጉዳቱ ግድቡ ላይ ወይም ግድቡ የሰራው አካል ላይ ብቻ ሳይሆን ከተፋሰሱ ወይም ደግሞ ግድቡ ከተሰራበት በታች ያሉት አካባቢዎች ናቸው። ስለዚህ እንደዚህ አይነት ስጋቶች የትም ሀገር እዚሁ ራሱ ማለት ኢትዮጵያ ውስጥ አንድ ግድብ ብንሰራ ከተፋሰሱ በታች ያሉት አካባቢዎች እንደዚህ አይነት ስጋት ቢደርስባቸው ተገቢ ነው። ስለዚህ በስጋት ደረጃ ተገቢ ስጋት ነው። ነገር ግን ማሰብ ያለብን አንድ ግድብ በተለይ ደግሞ የህዳሴ ግድብ አይነት በጣም ትልቅ ግድቦች በሚታሰቡበት ጊዜ የመሬቱ አቀማመጥ፣ የመሬቱ አወቃቀር፣ ግድቡ የሚያርፍበትም ውሃው የሚተኛበትም እነዚህ በሙሉ ሳይጠኑ ወደዚህ አይገባም። ስለዚህ ግድቡን የሚሰራው ድርጅት ይህንን ሁሉ አጥንቶ ነው ወደዚህ ግድብ ስራ የገባው። ቅድም ዶክተር ኤልያስ እንዳለውም በተከታታይ የሚደረጉ ጥናቶች አሉ፣ ስራውም እየተሰራ ከዛ ደግሞ monitoring ወይም ደግሞ ክትትል ያስፈልገዋል። So በዛ level በዛ ደረጃ ካየነው የህዳሴው ግድብ ያሰራሩ ሁኔታ እነዚህ ነገሮች በሙሉ አስቦ የተገባበት ስለሆነ ብዙም የሚያሰጋ ነገር የለውም በስራው ደረጃ። ነገር ግን በእኛ በኩል ደግሞ ለምሳሌ ዝም ብለን የአካባቢውን የተፈጥሮ አወቃቀር ስናየው፣ የከርሰ ምድር አወቃቀር ስናየው ልንላቸው የሚገባን ግልጽ የሆኑ ነገሮች አሉ። እንግዲህ የህዳሴ ግድቦች gravity dam የምንላቸው ወይም ደግሞ የክብደት ግድቦች ናቸው። ምን ማለት ነው ይሄ? እዛ የሚቀመጠው ግድብ አላማው ከግድቡ ጀርባ የተከማቸው ውሃ ያለውን ግፊት መቋቋም እንዲችል ነው። ስለዚህ የግድቡ ክብደት ውሃውና ውሃው ውስጥ ካሉ ተንቀሳቃሽ የማይንቀሳቀሱም ግፊቶች በላይ መሆን መቻል አለበት። አለበለዚያ ይንሸራተታል ማለት ነው። ስለዚህ ዋናው የእንደዚህ አይነት ግድቦች ዋናው የሚታሰበው የሚያርፍበት መሰረት ምን አይነት ነው ነው። የሚያርፍበት መሰረት ጠንካራ ካልሆነ በጣም አስቸጋሪ ነው የሚሆነው። ሁለተኛው ደግሞ ግድቡ የሚያርፍበት መሰረት አለ። ከጎንና ከጎን ደግሞ የሚያገናኛቸው የተፈጥሮ ተራራዎች አሉ። እነዛ የሚገናኝበት ቦታ ግድቡና የተፈጥሮ ተራራዎቹ በሁለቱም ጎን የሚገናኙባቸው ቦታዎችም የዛን ያክል ጠንካራ መሆን መቻል አለባቸው። ምክንያቱም እያስቀመጥነው ያለነው structure ወይም ደግሞ እያስቀመጥነው ያለነው ግድብ አላማው እንዳይንሸራተት ነው። መንሸራተት የለበትም፣ እዛው መቆየት አለበት፣ ግፊቱን መቋቋም አለበት። ለዚህ ነው gravity dam የምንለው። ስለዚህ ትልቁ የእንደዚህ አይነት ግድቦች መስፈርት የሚያርፍበት የድንጋይ መሰረት ወይም ደግሞ የከርሰ ምድር መሰረትና ከጎንና ከጎን ያሉት ጠንካራ መሆን መቻል አለባቸው። እዛ አካባቢ የሚኖሩት የድንጋይ አይነቶች ቢቻል አንድ አይነት ቢሆኑ ዙሪያው መሰረቱም ተራራዎቹ፣ ምክንያቱም የተለያዩ ድንጋዮች ከሆኑ የተለያየ አይነት ጥንካሬ ነው ያላቸው። ስለዚህ ክፍተት ሊፈጥሩ ይችላሉ። እነዚህ አይነት ድንጋዮች ምንም አይነት የመሟሟት ባህሪ ሊኖራቸው አይገባም። ምክንያቱም አሁን ውሃው በሚያልፍበት ጊዜ ብዙ ችግር ላይፈጥሩ ይችላሉ። ግን ውሃ በምናከማችበት ጊዜ ግን ውሃው እዛው ስለሚቆይ ሊያሟሟቸው ይችላል። ስለዚህ የሚኖሩት ድንጋዮች መሟሟት የለባቸውም። በቀላሉ መንሸራተት የለባቸውም። በቀላሉ መሸራረፍ የለባቸውም። ምንም አይነት ስንጥቅ ሊኖራቸው አይገባም። ቢኖርም ያ ስንጥቅ አሁን የሚንቀሳቀስ ስንጥቅ መሆን የለበትም። በጣም የቆየ ስንጥቅ ከሆነ ብዙ ችግር ላይፈጥር ይችላል። ስለዚህ ብዙ መስፈርቶች አሉ።
እነዚህን መስፈርቶች ይዘን በአንድ በኩል የህዳሴው ግድብ ያለበትን ቦታ ደግሞ ስናየው እንግዲህ ኢትዮጵያ በጣም active ከሚባሉ አካባቢዎች አንዷ ነች። በከርሰ ምድር ማለት ነው። ምን ማለት ነው እሱ? የስምጥ ሸለቆ የሚያልፍባት አካባቢ ነች። የስምጥ ሸለቆ አለ ማለት እንግዲህ የላይኛው የመሬት አካል ወይም crust የምንለው ወይም ቅርፊቱ ተቆርጦ እየተንቀሳቀሰ ያለበት ቦታ ነው። ግን ኢትዮጵያ ደግሞ በጣም ሰፊ ሀገር ነው። ኢትዮጵያ ስንል እንግዲህ ከ1 ወደ 1.1 ሚሊዮን square ኪሎ ሜትር አካባቢ በጣም ሰፊ ሀገር ነው። So ያለበት አካባቢ፣ ይሄ ግድብ ያለበት አካባቢ ይሄ እንቅስቃሴ ካለበት፣ ይሄ ቅርፊቱ ከተቆረጠበት አካባቢ ምን ያክል ይርቃል የሚለው በጣም በጣም ወሳኝ የሆነ ጥያቄ ነው። ይህን የምልበት ምክንያት ምንድን ነው? ብዙ ሰዎች ስምጥ ሸለቆ በኢትዮጵያ ስለሚያልፍ እንደው አንዳንዶቹ እንደውም ግብፅም ሱዳንም ሆነው ግድቡ የተሰራው ስምጥ ሸለቆ ነው ብሎም የጻፉ ሰዎች ስላነበብኩኝ ነው። እና እሱ ልክ አይደለም። ምክንያቱም ይሄ ግድብ ያለበት ቦታ ስምጥ ሸለቆ ካለበት በጣም በርቀት ነው ያለው። ከ400 እስከ 500 ኪሎ ሜትር ርቀት ላይ ነው ያለው። ስለዚህ እነዚህ መስፈርቶች፣ በጣም ብዙ መስፈርቶች በአንድ በኩል ይዘን የህዳሴው ግድብ ያለበትን ቦታ ስናየው እንግዲህ በጣም ጠንካራ ከሚባሉ ድንጋዮች መካከል አንዱ የሆነው ግራናይት የምንለው ወይም ደግሞ በጣም ጠንካራ አለት ያለበት ቦታ ነው። ስለዚህ በዚህ በኩል በጣም እድለኞች ነን። ምክንያቱም ሁሉም ቦታ እንደዚህ አይነት ድንጋዮች አናገኝም። ሁለተኛ በዙሪያው ያለው መሰረቱም ላይ ተራራዎቹም ላይ ያለው ድንጋይ ተመሳሳይ ድንጋይ ነው። ይሄ ድንጋይ የሚሟሟ ድንጋይ አይደለም። ብዙ የተሰነጣጠቀ አይደለም። ያለው ስንጥቅም በጣም ብዙ ጊዜ የቆየ፣ አሁን ያበቃለት፣ ምንም አይነት እንቅስቃሴ የማያሳይ ነው። የመንሸራተት ባህሪው በጣም ውስን ነው። ስለዚህ ያ አካባቢ ከስነ ምድር ጥናት አኳያ ስናየው፣ ካወቃቀሩ አኳያ ስናየው በጣም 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 ጥሩ የሆነ ለግድብ መሰረት ሊሆን የሚችል ቦታ ነው። ስለዚህ ደህንነቱ ላይ ያለው ስጋት ማለት ስጋቱ መነሳቱ ምንም ችግር የለውም። ነገር ግን ይሄ information ወይም ደግሞ ይሄ መረጃ የሚያሳየው ግን የህዳሴ ግድብ ያረፈበት ቦታ ከስነ ምድር አኳያ ብዙ ሰው የሚመኘው አይነት፣ ብዙ ችግር የማያጋጥም አይነት ቦታ መሆኑን ማረጋገጥ እንችላለን።
ዶክተር ጌቴ እዚህ ላይ የምትጨምረው አለ?
እሺ፣ አመሰግናለሁ ወይዘሮ መዓዛ። እንግዲህ ስለ አንድ ግድብ ስናወራ ሶስት ክፍሎች ናቸው ያሉ። አንዱ ራሱ ግድቡ እና ግድቡ የሚያርፍበት ቦታ ነው። ከግድቡ በታች ያለው ቦታ እና ከግድቡ በላይ ያለው ለግድቡ ውሃ እያሰባሰበ የሚያቀርበው ተፋሰስ የምንለው ማለት ነው። እና የ dam safety አሰራሩ ከግድቡ አሰራር ከ material ኡ ጥንክርና ባሻገር ሶስት ነገሮች መታየት አለባቸው። አንደኛው ቅድም ዶክተር ኤልያስ እና ዶክተር አስፋወሰን እንዳሉት የዚህ ከመሬት መንቀጥቀጥ ጋር ተያይዞ ያለው ሁኔታ ነው። ሁለተኛው ደግሞ የጂኦሎጂ የስነ ምህዳር አፈጣጥሩ፣ የ rock ኡ የድንጋዩ አይነት፣ ንጣፉ አይነት ነው። በሶስተኛ ደረጃ ግን ስለ dam safety ስናወራ እላይ ያለው ተፋሰስ የሚልከው ደለል የመናድ አይነቱ በ dam ወይም በግድብ አሰራር ውስጥ እንደ dam safety future sustainability immediate ባይሆንም ልክ እንደ ጂኦሎጂውና እንደ መሬት መንቀጥቀጡ ይሄኛው በአጭር ጊዜ የሚደርስ አይደለም። In the long run ግን የራሱ የሆነ የ dam safety ጉዳይ ተደርጎ ይታያል። እንግዲህ ተፋሰሳችን ስናየው የአባይ ተፋሰስ ወደ 172,000 square ኪሎ ሜትር የያዘ ነው። ውሃ ብቻ ሳይሆን ወደ ታች የሚልከው ደለልም ይልካል እና ከ dam safety አኳያ መታየት ይችላል። በታችኛው ባሉ ሀገሮች በኩል ይህንን በሚመለከት፣ በተለይ ደለልን በሚመለከት የተደባለቀ አስተያየት ነው ያለው። አንዳንዶቹ ደለሉን እንዳውም እንፈልገዋለን የሚሉም አሉ። ለእርሻ እንፈልገዋለን፣ እርሻችን የተመሰረተው በደለል ነው። ደለሉ ከቀረ እርሻችንም ንጥረ ነገሩ መሬቱ ስለሚቀንስ እኛ ህዝባችን affect ይሆናል የሚሉ አሉ። ይህንን እንዳውም እንደ መከራከሪያ አድርገው ያቀርባሉ። ይሁን እንጂ በተለይ የአስዋን ግድብ ከተገደበ ጊዜ ጀምሮ ደለሉን ለምርት መጠቀም ቁሟል። ምክንያቱም ማንኛውም የሚሄደው ከኢትዮጵያ ተጠርጎ የሚሄደው ደለል የመጀመሪያው ሮሳየር ከሚባለው ከኛ border አጠገብ ያለው ውስጥ ይገባል። የቀረው ደግሞ ስናር የሚባል አለ መሀል፣ እዛ ላይ ይቀራል።
ግድቦች ናቸው።
ግድቦች ናቸው። ቀጥሎ ደግሞ አሁን እንዳውም አዲስ የገደቡት መሮ የሚባል ግድብ አለ፣ እዚያ ይቀራል። ከዛ አስዋን ወደ ታች መሄድ የለም። ዞሮ ዞሮ ይህንን እንደ መከራከሪያ የሚያነሱ አሉ። ሁለተኛው group ደግሞ አይ ደለሉ GERD ከተሰራ በኋላ ደለሉ እዚያው ስለሚቀር ስለ ደለሉ ማውራት የእኛ ጉዳይ አይደለም። ምክንያቱም ትክክል ነው። ከአሁን በፊት በተለይ ሱዳን ግድቦቻቸው የሞሉበት፣ ትልልቁ የመስኖ ቦታቸው የሞላበትና በየዓመቱ ግድባቸውን ለማጽዳት፣ canal ኣቸውን፣ የመስኖ ቦዮቻቸውን ለማጽዳት በጣም ብዙ ሚሊየን ዶላር ነው የሚያወጡት። ብዙ ሚሊዮን ዶላር ነው። እንዲያውም አብዛኛው ትልቁ cost ኣቸው የዚህ የማጽጃ cost ነው የነበረ። እና ያንን የሚያውቁ ምሁራን የለም ግድቡ ደለሉን ስለሚያስቀረው that is not our issue የሚል እይታ የሚሰጡም አሉ። ሌሎቹ ደግሞ እንደ ስለ ግድብ እውቅና ያላቸው ሰዎች ደለሉም የ dam safety ጉዳይ ስለሆነ the long run ወደ እኛም መምጣቱ ስለማይቀር በግድቡ strength ም ላይ የራሱ የሆነ አስተዋጽኦ ስላለው ትኩረት ሊሰጠው ይገባል ብለው የሚያነሱም አሉ። እንግዲህ ይሄ የተደበላለቀ እይታ ነው ያለው። ከእኛ አኳያ ስናየው እንግዲህ ወደ አባይ ምናልባት በኋላ ላይ ምንድን ነው ማድረግ ያለብን ወደሚለው እመጣለሁ። አሁን ግን የአባይ ተፋሰስ ከፍተኛ የሆነ ደለል ነው ወደ ታች የሚልከው። ቅድም እንዳልኳችሁ በዚያ ምክንያት ለምሳሌ እኛ ድንበራችን አካባቢ ያለው ሮሳየር በ30 ዓመት ጊዜ ውስጥ ወደ 34% የሚሆነው አቅሙ ተሟጦ በደለል ሞልቷል። 34% በ34 ዓመት ውስጥ 30% የሚሆነው አሁን ወደ 40 ደርሷል ነው የሚለው አሁን ያለው ጥናት። በ1966 የተሰራው ግድባቸው ደግሞ ስናር የሚባለው እሱ I think 80 ዓመት ነው ከተሰራው፣ ወደ 70% የሚሆነው አቅሙ በደለል ተሞልቷል። እና ከፍተኛ የሆነ ችግር ነው የሚያመጣ። ያ ማለት ምንድን ነው? ተፋሰሱን ካልተንከባከብነውና ደለሉን ካላቆምነው የእኛ ግድብ ዕጣ ፈንታ ወደዚያው ነው የሚሄደው። በአጭር ጊዜ ውስጥ ሊሞላ ይችላል። ስለዚህ ጥንቃቄ ይጠይቃል። ስለዚህ ከእኛ አኳያ ይሄ የ dam safety ነው። በ dam safety ዙሪያ መታየት አለበት። ሁለተኛው ምክንያቱም የምንሰራው ግድቡን ደለል ለማጠራቀም ሳይሆን ውሃ አጠራቅመን ኃይል አመንጭተን ለትውልድ የሚደርስ አገርን የሚያሳድግ ኢኮኖሚ ለመገንባት ነው እና ጥቅማችንን ይቀንሳል ይህንን ጥንቃቄ ካላደረግነው። ሌላው ግን መታየት ያለበት ያም ብቻ ሳይሆን ይህንን ግድብ የሚመግበው ተፋሰስ፣ የአባይ ተፋሰስ 23 ሚሊየን ሕዝብ ይኖርበታል። አሁን ባለው ስታቲስቲክስ ማለት ነው። ከ87% የሚሆነው ሕዝብ በዚያ ላይ የሚኖረው በእርሻ የሚተዳደር ነው፣ ቀጥታም ሆነ ቀጥታ ባልሆነ መንገድ። ያም ብቻ አይደለም። ይሄ ተፋሰስ ለአገሪቱም ዋና ዋና ከተሞችም የምርት ምንጭ ነው። ስለዚህ ደለሉ ሄደ ማለት ደለሉ ራሱ ምርት ነው የሚሄደው ወደ ታች። እና ደለሉን ከ dam safety ብቻ ሳይሆን የህዝቡን ኑሮ፣ የላይኛውን ህዝብ ኑሮ ከማሻሻል፣ የሀገሪቱን ህዝብ ኑሮ ከማሻሻልም አኳያ መታየት አለበት እና በዛ አቅጣጫ ነው የሚታየው ለማለት ፈልጌ ነው።
እዚህኛው ጋር መለስበታለሁ። የዚህ ግድብ አስተዋጽኦ የታወቀ ነው፣ ግን ደግሞ አካባቢውን እንዴት አድርጎ ይለውጠዋል ወደሚለው እንሄዳለን እና ዶክተር ጌቴ እዛ ላይ በሰፊው እንነጋገራለን። መጀመሪያ ግን ሁለቱ ላይ እዚህ ኮርቻው ማለት ነው አይደለ?
Saddle dam።
እስቲ እሱ ላይ ሀሳብ ስጡና ወደዛ እንሄዳለን።
እሺ፣ እንግዲህ አሁን dam ኡ ምን አይነት ገጽታ አለው፣ የተሰራበት ቦታና አሰራሩ ምንድን ነው በመባል በዋነኛነት ሁለት ትልልቅ አካላቶች አሉት። አንዳንድ ሌላ minor የሆኑ አካላቶች ቢኖሩትም ሁለት ትልልቅ አካላቶች አሉ። አንደኛ ዋነኛው ግድብ ወደ 1.8 ኪሎ ሜትር ገደማ ያለው በኮንክሪት፣ roller compact concrete በሚባል የሚሰራው ዋነኛው dam ግድብ ሲሆን፣ ሁለተኛው ደግሞ ይሄ የ saddle dam ብለን የምንለው rockfill ተብሎ ወይም በድንጋይ ተጠቅጥቆ የሚሰራ ግድብ ነው። እሱ ደግሞ ወደ 5.7 ኪሎ ሜትር ገደማ ርዝመት አለው። ለምን ያኛው አስፈለገ የሚለው ዋናው ግድብ ከ90 ሜትር በላይ እያለፈ በሄደ ቁጥር ውሃው በሌላ ተራራዎች መካከል ሾልኮ ይሄዳል። በነዛ ተራራዎች መካከል ሾልኮ እንዳይሄድ 50 ሜትር ከፍታ ያለው ይሄኛው ኮርቻ ግድብ ወይም ያልሽው ወይም saddle dam ተብሎ የሚባለው እሱኛው አስፈልጓል ማለት ነው። ያኛው ያስፈልገው እንግዲህ አጠቃላይ የዚህ የትልቁ ግድብ 145 ሜትር ስለሆነ ቁመቱ ከዚህ ከ90 ሜትር ከ100 ሜትር በላይ ገደማ ስናልፍ የሚታቆረው ውሃን ለመገደብ ነው። ይሄ ደግሞ እንግዲህ ግድቡን ከዛ በላይ ከፍ ለማድረግ ለምን አስፈለገ የሚለውን ነገር ስንመለከት የምናመርተውን የኤሌክትሪክ ኃይል በ3 እጥፍ ነው የምናሳድገው ያችን 60 ሜትር በመጨመር።
በመጨመር።
ስለዚህ ይህንን ጥቅም ለማግኘት የግድ ግድቡን 145 ሜትር አደረስነው። 145 ሜትር በምናደርስበት ጊዜ ደግሞ በወዲያ በኩል ሾልኮ እንዳይሄድ ለመገደብ የተደረገ የተሰራ ግድብ ነው ማለት ነው ያ saddle dam የሚባለው። በአጠቃላይ ደግሞ በዚህ በእንትኑ ላይ ምን ጥቅም ያስገኛል የሚለው ላይ አስተያየት ወርወር ላድርግና ምን ጉዳት ያመጣል ከሚለው ይልቅ ምን ጥቅም በአጠቃላይ ለአካባቢው ያስገኛል።
እሺ።
እንግዲህ ያው ኢትዮጵያ በቅድሚያ ያስቀመጠችው ምንድን ነው? እሱ ድህነትን ለመዋጋት የሚል ነው። ከዚህ ግድብ ኤሌክትሪክ እናመነጫለን፣ ከዛም ላይ የምናገኘው ነገር ለእድገት ለሀገራችን እድገት ይጠቅማል የሚል ነው። ነገር ግን ከዚህ ሰፋ ባለ ሁኔታም ቅድም እንደውም ዶክተር ጌቴም ጀመር አድርጎት ነበረ። የታችኞቹ ሀገሮች ለምሳሌ ሮሳይረስ dam ከኛ ከኢትዮጵያ ድንበር እንደወጣን ወዲያውኑ የምናገኘው ግድብ ነው። የሱዳኖች ግድብ ማለት ነው። አሁን በቅርብ ጊዜ 10 ሜትር የግድቡን ከፍታ ጨምረዋል እነሱ። ያንን የጨመሩበት ያገኙት የነበረው የውሃ ከፍታ አጥተዋል ደለል በመሙላቱ የተነሳ። ስለዚህ ለእኛ ደለሉ አስጊ ሆኖ ብናየውና ኋላ የምንመጣበት ይሆናል። ደግሞ ዶክተር ጌቴም እንዳለው ለእኛ ምን ማድረግ ይገባናል የሚለውን ብናይ ለእነሱ ግን ደለሉን ያቆምላቸዋል። የግድቦቻቸው እድሜ ይረዝማል ማለት ነው እዚህ ጋር በመሰራቱ ማለት ነው። የመጀመሪያ ጥቅም የሚያገኙት ይህንን ነው። ሁለተኛ ነገር ይሄ ግድብ እዚህ በመሰራቱ ውሃ እኛ ጋር እናከማቻለን። እስካሁን ድረስ በእኛም ጋር ባደረግነው ጥናት የሚያሳየው ምንድን ነው? ከሳተላይቶች ላይ GRACE ሳተላይት የሚባል የ gravity የሚለካ ሳተላይት አለ። ከዛ ላይ የውሃውን መጠን ማየት የምንችልበት ሁኔታ አለ። በዛ ላይ ባደረግነው ጥናት የውሃው የኢትዮጵያን ክልል ለቆ በሚሄድበት ጊዜ የታችኛው ተፋሰስ ሀገሮች ዝቅተኛ ቦታ ላይ ስላሉና ሙቀት እጅግ ከባድ በመሆኑ የመትነን ኃይሉ ከባድ ነው። እዛ እኛ ጋር ቢገደብ በሁለት ምክንያት የተነሳ፣ አንደኛ የአባይ ሸለቆ እኛ ጋር በተራራዎች መካከል ስለሚሄድ ውሃ የሚከማችበት ቦታ ስፋት የለውም፣ ጠበብ ያለ ቦታ ነው። ስለዚህ የሚፈጠረው ባህር ጠባብና ጥልቀት ያለው ነው። በዚህ የተነሳ ለትነት የምናጋልጠው የውሃ ስፋት ዝቅተኛ በመሆኑ፣ ሁለተኛ ደግሞ ሙቀቱና ፀሐይ እዚህ ጋር በጣም የቀነሰ በመሆኑ የሚተነው የውሃ መጠን ዝቅተኛ ነው እኛ ጋር። ስለዚህ ታች ከሚገደብ ይልቅ እዚህ መገደቡ የውሃ ትነትን በመቀነሱ በዚህም ተጠቃሚ ይሆናሉ። ከዛ በተጨማሪ አባይ በአብዛኛው ሰኔ፣ ሐምሌ፣ ነሐሴ ላይ ይሄ የከፍተኛ ቦታ ኢትዮጵያ ላይ በሚዘንብ ዝናብ የተነሳ ከነሐሴ ጀምሮ በብዛት ብዙ ውሃ አለው። ያ ውሃ በአንድ ጊዜ ሄድና ግድቦችን አልፎ ወደ ሜዲትራኒያን ባህር ይገባል። ነገር ግን በተከታታይ እንደዚህ አይነት ግድቦች በልዩ ልዩ ቦታ ከተቀመጡ እነዛን ግድቦች ላይ በልዩ ልዩ ጊዜ በማከማቸት ውሃውን በተመጣጣኝ ሁኔታ የታችኛዎች ተፋሰሶች በማይጎዳ ሁኔታ ውሃውን መልቀቅ ከተቻለ ታች ላሉት ሀገሮች ከዓመት እስከ ዓመት በቂ ውሃ የሚያገኙበት ሁኔታ ይፈጠራል። ስለዚህ በእነዚህ ምክንያቶች የተነሳ እንደውም በታችኛው ተፋሰስ ያሉ ሀገሮች በዚህ ግድብ ተጠቃሚ ናችሁ ነው የምንለው እኛ። ይሄ ግድብ እንደውም አንዳንድ ጊዜ እንደውም አልፈንም የኢትዮጵያ መስራት ለእናንተ ትልቅ ጥቅም የሚያስከትል ነው የሚልና በግልጽ የተቀመጠ ነው። ደግሞ በሳይንስም በተጨበጠ ሁኔታ የተደገፈ ስለሆነ ይሄንንም ነገር ታገኛላችሁ ብለን እናሳያለን ማለት ነው።
Saddle dam ኡ ላይ አንድ ትንሽ የተረሳች ነገር ልጨምርና እኔም ወደ ጥቅሙ ወደሚለው ትንሽ ነገሮችን ለመጨመር እፈልጋለሁ። የ saddle dam ኡ እንግዲህ ቅድም ዶክተር ኤልያስ እንዳለው አንድ አይነት አይደለም ከእንትኑ ጋር፣ ከዋናው ግድብ ጋር ማለት ነው። ዋናው ግድብ እንደተባለው RCC ነው። በጣም ክብደት ያለው መዋቅር ነው። የ saddle dam ኡ ግን concrete faced የሆነ rock fill ነው። ምን ማለት ነው? እሱ የተጠቀጠቀ ድንጋይ ይከማችና ከዛ ወደ እንትኑ ፊት ለፊት ያለው ወደ ውሃው በ concrete face ይደረጋል። ከ dam ደህንነት አኳያ ብዙ ነገሮች ስለሚነሱ ነው። አንዳንድ የሚጽፉ ሰዎች ከሱዳንም ከግብፅም ዋናው ግድብ ያረፈበት ቦታ ጠንካራ ነው፣ ምንም ችግር የለም በምንልበት ጊዜ ልክ ነው፣ ግን saddle dam ኡ ያለበት ቦታ ምንድን ነው የሚል ጥያቄም ስለሚያነሱ ጭምር ነው። እና እዚህ ላይ አንድ መሰረታዊ የሆነ ነገር ማንሳት ስላለብን ነው። እንግዲህ ግድብ በአፈርም ይሰራል፣ በድንጋይ ክምችትም ይሰራል፣ በኮንክሪት ክምችትም ይሰራል። እነዚህ የተለያዩ ግድቦች የሚያስፈልጓቸው የድንጋይ or የመሰረት ሁኔታዎች በጣም የተለያዩ ናቸው። RCC የምንሰራ ከሆነ ወይም ደግሞ እንደ ህዳሴ ግድብ፣ እንደ ዋናው ግድብ ማለት ነው፣ አይነት ትልቅ ግድብ የምንሰራ ከሆነ ያለምንም ጥርጥር መሰረታችን ጥሩ መሆኑን ማረጋገጥ መቻል አለብን።
የአፈር ግድብ የምንሰራ ከሆነ ግን ያንን ያክል ስለመሰረቱ ብዙ የምንጨነቀው ነገር የለም። ብናገኝ ጥሩ ነው። ነገር ግን እንደዚህ አይነት ድንጋይ ካልሆነ፣ እንደዚህ ጠንካራ የመጨረሻው ካልሆነ የምንለው ነገር አይደለም። የዚህ የ saddle dam ኡ አይነት ግድቦችም እንደ ዋናው ግድብ አይነት የጠነከረ መሰረት እንዲያስፈልጋቸው አንጠብቅም። ቢኖር ጥሩ ነው። የህዳሴ ግድቡና saddle dam ኡ ያለበትም ተመሳሳይ ነው። ነገር ግን እዛ ጋር የምናገኛቸው ድንጋዮች ዋናው ግድብ ጋር ካለው የተለዩ ናቸው። ለየት ያለ እንትን አላቸው እና ብዙ ጊዜ እንደዚህ አይነት ጥያቄዎች ስለሚያነሱ ነው። ነገር ግን የ saddle dam ወይም የኮርቻው ግድብ ያረፈበት ቦታ ያን ያክል እንደ ዋናው ግድብ እንዳረፈበት ቦታ ጠንካራ እንዲሆኑ የምንጠብቀው ቅድመ ሁኔታ አይደለም ማለት ነው። ምክንያቱም የሚያርፈው የክብደት መጠን በጣም ትንሽ ነው ከዋናው ጋር ሲወዳደር። ይህንን ስል ግን ጠንካራ አይደለም እያልኩኝ አይደለም። Still ጠንካራ ነው። ነገር ግን ጥያቄዎች ስለሚያነሱ ነው። ብዙ ጊዜ ስለ ዋናው ግድብ ስናወራ አይ saddle dam ኡስ የሚል አይነት ነገሮች ስለሚያነሱ ይህንንም በደንብ አስረግጠን ማለፍ ስላለብን ነው። እንግዲህ ስለ ጥቅሙ ብዙዎቹ ነገሮች ያው ከአሁን በፊት በብዙ discussion ኖች ተነስተዋል። ግን አንድ ነገር አለ እንዲረሳ የማልፈልገው ነገር እዚህ ላይ፣ በዚህ በአባይ ወንዝ ላይ፣ Blue Nile በምንለው ማለት ነው፣ ከኛ በሚሄደው ላይ ግድብ የመሰራቱ ወይም ደግሞ ውሃው እዛው ላይ የመቆየቱ አስፈላጊነት እኛ ከማውራታችን በፊት ግብጾችና ሱዳኖች፣ በተለይ ያኔ ግብጾችን ሲገዙ የነበሩት እንግሊዞች በጣም ሲያስቡበት የነበረ ነገር ነው። ስለዚህ ይሄ ሀሳብ ውሃውን ከትነት ለመከላከል ውሃውን አቁሮ ይዞ በተመጠነ ፍሰት ወደ ታች የመላክ አስፈላጊነት ምናልባት የዛሬ 100 ዓመት አካባቢ እንግሊዞች ግብጾችን ወክለው ማለት ነው በጣም elaborate አድርገው ያስቡበት አይነት ነው። እንደውም የእነሱ ሀሳብ የነበረው ምንድን ነው? ጣናን ገድቦ ጣናን ቀስ ያደረጉ አንድ አይነት ፍሰት አመት ሙሉ ለማፍሰስ ነበር። እንደውም የ100 ዓመት storage ወይም ደግሞ የ100 ዓመት reserve ነው የሚሉት እነሱ። ለምንድነው እንደዚህ የሚሆነው? ግብጾች በጣም ብዙ ውሃ በሚፈልጉበት ጊዜ እኛ ጋር በጋ የምንለው ጊዜ ነው። እነሱ ውሃ በማይፈልጉበት ጊዜ እኛ ጋር ክረምት ነው። ስለዚህ በብዛት ውሃ የሚያገኙት ተመጣጥኖ አይደለም የሚደርሳቸው። So የህዳሴ ግድብ መገንባት በአስፈላጊነት ደረጃ ግብጾችም ሱዳኖችም አስፈላጊነቱን ከአሁን በፊት ያመኑበት ነገር ነው። የዛሬ 100 ዓመት እንግሊዞችም ቢሆኑ ያው እነሱን ወክለው ማለት ነው። የዛሬ 100 ዓመት፣ የዛሬ 70 ዓመት፣ የዛሬ 80 ዓመት ያመኑበት ነው። ጥያቄው የሚሆነው የህዳሴ ግድብ ሲገነባ ብዙ ይዟቸው የሚመጡ ነገሮች ስላሉ ነው። ምክንያቱም ኢትዮጵያ በራሷ አቅም የህዳሴ ግድብን ገነባች ማለት ያው የሚቀይረው የ power balance ሊኖር ይችላል የሚል እሳቤ ስለሚኖር ይመስለኛል። እና አስፈላጊነቱ እኔ ብዙ መከራከር ያለብን አይመስለኝም ከግብጾች ጋር ከሱዳኖች ጋር፣ because እነሱ ድሮ ያመኑት ነገር ነው። ምክንያቱም የተመጣጠነ ውሃ ይደርሳቸዋል። በቂ ውሃ ብቻ ሳይሆን የተመጣጠነ ውሃ ይደርሳቸዋል። Even በዛን ጊዜ ጣናን በትንሹ መገደብ ብንችል አሁን ሮዛይረስ የሰሩበት አካባቢ ላይ በወሰዱት ልኬት በአንድ season 1 ሜትር መጨመር ይችላል ውሃ። ስለዚህ ምን ማለት ነው ይሄ? እነሱ የሚሰሯቸው ግድቦች እዚህ ጋር ግድብ upper catchment ኡ ላይ ኢትዮጵያ ላይ ግድብ በመሰራቱ የእነሱ ውሃ የመጨመር possibility ው ድሮም ያውቁታል እነሱ። ስለዚህ ውሃ ይቀንስብናል አይደለም የእነሱ ጥያቄ፣ ውሃውን እንዴት ነው የምናገኘው ነው። ማለት መክፈቻና መዝጊያውን ኢትዮጵያ ከያዘች መክፈቻና መዝጊያውን ኢትዮጵያ በፈለገች ሰዓት የመዝጋት በፈለገች ሰዓት የመክፈት እንትን እንደሌላት እንዴት እናውቃለን የሚል ስጋት ካልሆነ በስተቀር ስለ ጥቅሙ እኔ ብዙ ብዙ የሚጠራጠሩ አይመስለኝም።
መዝጊያው ብዙ ጊዜ እንደዚህ ትላልቅ ግድቦች በሚሰሩበት ጊዜ የአካባቢን የተፈጥሮ ገጽታ በሚመለከት ስጋቶች ይነሳሉ እና እንደውም በዓለም አቀፍ ደረጃ በጣም ተጋነው የሚነሱ አሉ። የቻይና ይመስለኛል አንዱ። በዓለም አቀፍ ደረጃ የሚነሳው ጉዳይ ሳይሆን እኛ ይሄ ግድብ ለኢትዮጵያ አንድ ትልቅ ሁሉም ሰው የተስማማበት አንድ ትልቅ ተስፋ የፈጠረ ሁሉም ሰው አስተዋጽኦ ሊያደርግበት የሚፈልግ ወይንም አብዛኛው ሰው ማለት ይሻላል፣ እንደ ማጠቃለል ጥሩ ስለማይሆን አብዛኛው ሰው የተሳተፈበት ሊደግፈው የሚፈልገው ጉዳይ ነው እና በየጊዜውም ደግሞ የግድቡን አሰራር በሚመለከት እዚህ ደረሰ፣ አሁን ሊያልቅ ነው የሚለው ነገር ሁላችንም እንከታተለዋለን። ግን እናንተ በባለሙያነታችሁ የአካባቢውን ገጽታ የመቀየር ጉዳይ፣ ቅድም የደለል ጉዳይ ተነስቷል። በዘመቻ መልክ ሆ ብለን የምንነሳበት ነገር ቀርቶ እንግዲህ በሰከነ መንገድ በባለሙያ ምክር የተያዘ ምን ምን ስራዎች ናቸው የሚያስፈልጉት? ገና ካሁኑ ልናስብባቸው የሚገቡት ነገሮች ምንድን ናቸው? እርግጥ አብዛኛውን መድረክ የያዘው ግብጾች እንዲህ አሉ፣ ሱዳኖች እንዲህ አሉ፣ ለዛ መልስ መስጠት፣ በጎን ደግሞ የግድቡን ስራ እኛው ራሳችን እንሰራዋለን የሚለው ሀሳብ ነው ገዢ ሆኖ የቆየውና ዛሬ ምንድነው ማሰብ የሚገባን ወደፊት እነኝን ነገሮች ለማስቀረት በሚለው ላይ ብንነጋገር ደስ ይለኛል። አሁን ማን ነው ቶሎ መድረኩን የሚወስደው? ዶክተር ጌቴ መሰለኝ።
እሺ፣ መጀመሪያ ወደዛ ከመሄዴ በፊት አንድ እንትን ልናገር። በተለይ ይሄ አንዳንዴ እንደ ስጋት አንዳንድ ሚዲያዎች የሚያስተላልፉት፣ በተለይ እውቅና የሌላቸው አርሶ አደሮችንም ያለውን ሕዝብ የሚያስጨንቅ፣ ኢትዮጵያ ውሃውን ግድብ ከሰራች አንዴ ቆልፋ እኛን ልታስጠማን ነው፣ ካርቶን ሁላ እየተሳለ የሚለቀቅበት ጊዜ አለ። I think ይሄ የእኛም ሕዝብ ሊያውቀው ስለሚገባ ብዬ ነው ማንሳት የምፈልገው። ዝናቡ ብዙ ነው፣ ተፋሰስ ውስጥ ውሃው ብዙ ነው። ኢትዮጵያ መዝጋትና መቆለፍ እንኳ ብትፈልግ አትችልም ከውሃው ብዛት አኳያ። ምናልባት ጥንቃቄ መደረግ ያለበት ውሃው በሚሞላበት፣ ግድቡ በሚሞላበት ጊዜ ያው 70 ቢሊየን ኪዩቢክ ሜትር ስለሚይዝ በአንዴ እንሙላው ከተባለ በትክክል እታች ያለውን ህዝብ ሊጎዳ ይችላል። ያ ግን አይደለም፣ በዛ መሰረት አይደለም የሚሞላው። አንዴ ግድቡ በስርዓት ታይቶ ከተሞላ በኋላ ግን እንዳልኳችሁ ኢትዮጵያ ውሃውን እንደፈለኩ ልቆልፍ ልክፈት እንኳ ብትችል አንችልም። ያንን የምንይዝበት፣ ያንን ያህል volume ውሃ የምንይዝበት አቅምም structure ም የለም። ይህን I think የእኛ ህዝብም ሊያውቀው ይገባል ብዬ ነው ማንሳት ፈልገው።
በጣም ጥሩ።
ሌላው ይሄ ግድብ ትልቅ ግድብ ነውና በአካባቢ ገጽታ ላይ ምን አለው የሚለው በሁለት ነገር ልየው። አንደኛ ምን ጉዳት አለው፣ ሁለተኛ ምን ጥቅም አለው፣ ሶስተኛ ምንድን ነው ማድረግ ያለብን አሁን? እስካሁን እንዳልሽው በጣም ትኩረት የነበረው ፖለቲካውም አለ፣ ግድቡም ትልቅ ስራ ነው፣ እዛ ላይ ነው የነበረና አሁን ህዝቡም የኢትዮጵያ መንግስትም ሌሎችም ተጠቃሚ ስለሆኑ ምንድን ነው ማድረግ ያለባቸው የሚለው I think important ይመስለኛል። እንግዲህ መቼም ትልቅ ግድብ ሲሰራ የአካባቢ ተጽዕኖ ግምገማ ይካሄዳል። Environmental impact የሚለው ነው። የተወሰነ ጉዳት አለው። ጉዳቱ የሚታየው በስነ ህይወት፣ በዚህ በ biodiversity ላይ፣ የአካባቢን ገጽታ በመቀየር የነበረውን፣ ማህበራዊ ደግሞ የምንለው ግድቡ የሚይዘው ቦታ ላይ ያሉ ህብረተሰቦች ካሉ በእርሻም በሌላ የሚተዳደሩ እነሱን የማፈናቀል፣ ታች ደግሞ ፍሰቱ የሚያቆም ከሆነ ያ እንደ environmental impact ተብሎ ይታያል። የእኛን ግድብ ስናየው ሌሎች ትልልቅ ግድቦች በዓለም ላይ ከተሰሩት ግድቦች አኳያ ሲታይ ቅድም እንደተባለው ግድቡ የሚያርፈው በጣም በጠባብ ቦታ፣ ጠባብ ነው ግድቡ። ውሃው የሚያርፍበት ቦታ ረዘም ይበል እንጂ valley ውስጥ ነው፣ ሸለቆ ውስጥ ነው የሚያርፈው። ጠባብ ቦታ ስለሆነ ከበፊትም lowland ም ስለሆነ በ biodiversity ደረጃ ያን ታህል ብዙ ጉዳት የለውም፣ አናሳ ነው። በደንም ስናየው የ lowland savanna woodland ነው ያለው። In terms of biodiversity ይህን ታህል ነው ተብሎ የሚባል አይደለም፣ አነስተኛ ነው። በህብረተሰብ ደረጃም እዛ ውስጥ በእርሻ የሚተዳደረው ህብረተሰብ ቁጥሩ ትንሽ ነው እና በቀላሉ አሁን ከክልሎች ጋር በተደረገው እንትን የሚሰፍር ህዝብ ነው ያለው። እንደ ሌሎች አገሮች በጣም ብዙ ሺህ ብዙ ሚሊየን ህዝብ affect የሚያደርግ ግድብ አይደለም። ወደ ታችኛው አካባቢ ከግድቡ በታች ያለውን ጉዳት ስናይ ብዙ ጊዜ አሁን የሚነሳው ግድቡ በመገደቡ አንዳንድ scholars እንዲሁ ነባራዊ ሁኔታውን በጣሰ መንገድ justify ለማድረግ የሚፈልጉት የግድቡ መገደብ ታች ያለውን ህብረተሰብ ይጎዳል። ምክንያቱም በአሳ በማስገር ላይ የሚተዳደረውን ህብረተሰብ ኢኮኖሚ ያናጋል። በጎርፍ flood farming ላይ የሚተዳደረውን ህብረተሰብ ይጎዳል። ሌሎችም የሚያነሷቸው issue ዎች አሉ። እንደገና ደግሞ በ biodiversity ደረጃ፣ በብዝሃ ህይወት ደረጃ ታች ያለውን ያደርጋል የሚለው አለ። ግን አሁንም ህዝቡ አንድ ሊገነዘብ የሚገባ ከግድቡ በታች ያለው environment already እኛ ግድብ ሳንሰራው እነሱ በሰሩት ግድብ ተቀይሯል። ውሃው በራሱ ፍላጎት የድሮ የተፈጥሮውን ፍሰት ይዞ አይደለም እየሄደ ያለው። ግድብ ተሰርቷል። አሁን wrought iron ወደ 10 ሜትር ከፍ አድርገውታል።
ከዚያም በታች አሁን መሬው የሚባል ግድብ ሰርተዋል። አስዋን ደግሞ በ1959 ነው የተሰራው። እሱ ሲሰራ ወደ ታች ያለውን ፍሰት ሙሉ በሙሉ ቀይሮታል። ስለዚህ የነበረው ከእኛ ግድብ ከገርድ በታች ያለው የአካባቢ የስነ ህይወት ሁኔታ modified ነው እና ምንም ቢሆን በገርድ ምክንያት ተብሎ የሚወሰድ አይደለም ለማለት ፈልጌ፣ ቀድሞ already modified ስለሆነ ማለት ነው። ቀድሞውም ደግሞ አሁን በተለይ 10 ሜትር ከፍ ስላደረጉት ይሄ አሁን flood farming የሚባለው ወይም recession agriculture የሚባለው ውሃው ድብልቅልቅ ብሎ ፈሶ ከዚያ በኋላ ሲመለስ ትንሽ ትንሽ የሚታረስ አለ። እሱ ነገር ግምት ውስጥ መግባት ያለበት አይመስለኝም። ምክንያቱም ቀድመው modify ስላደረጉት እና በአጠቃላይ በአካባቢ ገጽታ ተጽዕኖ ላይ ያለው የግድቡ ጉዳት አናሳ ነው በሚል ነው የሚወሰደው። በጥቅም
ይቅርታ ዶክተር ጌታ፣ የወባ ትንኝ መራባትንም ያነሳሉ። ካነሳው አይቀር ብዬ ነው፣ እንደ ችግር ያነሱታል። ይሄንንም
እንግዲህ የዚህ lowland ስለሆነ እዛ ላይ እስቲ እንግዲህ ምናልባት ሌሎች አስተያየት ሊሰጡ ይችላሉ።
እግረ መንገዱን የሁለት ጣና ይሆናል የሚለው አሁን እናንተ በጠባብ ቦታ ላይ ነው አላችሁ። ጥልቀቱ ነው ማለት ነው ሁለት ጣና።
Volume ኡ ነው፣ የውሃው መጠን።
የውሃው መጠን ነው። ትንሽ እዚህ ላይ environmental እንትን በተመለከተ more philosophical ነገርም ቢመስል የምሰጠው አስተያየት ማለት ብናገረው ጥሩ ስለመሰለኝ ነው። ብዙዎቹ በነገራችን ላይ የመጀመሪያው ነገር የ environmental impact assessment ን በሚመለከት ያው በነበረውም negotiation በምንም ራሱን የቻለ አካሄድ ስላለው የ environmental impact assessment ኡ ከተሰራ በኋላ አሁን ባለው እንትን ምን ይመስላል ምናምን የሚለውን official የሆነ ነገር የሚወጣ ይመስለኛል። ስለዚህ እሱ እንዳለ ሆኖ፣ ምክንያቱም አንዱ ሲጠየቅ የነበረው በዚህ በ IPOU ም ጊዜ recommend ከተደረጉት ይደረጉ ከተባሉት ነገሮች መካከል ሰፊ የሆነ በተለይ በታችኛው ተፋሰስ ሀገሮች ላይ የሚያደርሰው የአካባቢ ተጽዕኖ ምን ይመስላል የሚል ስለነበረ እሱን የያዘው አካል ያው official እንትን ይዞ ይመጣል። ስለዚህ እሱን እንዳለ መታወቅ አለበት። የእኛ አስተያየት የሚመስለኝ እኔ እንደ academic ምን ይመስላል የሚለው ነው። እንግዲህ ግድብ በሚሰራበት ጊዜ ምንም አይነት ግድብ የትም አይነት ወንዝ ላይ መሰራት የለበትም ብለው ከሚነሱ international organizations ጀምሮ እስከ reasonable የሆነ፣ ማለት እዚህ ጋር ቢሰራ ጥሩ ነው፣ እዚህ ጋር ባይሰራ ጥሩ ነው፣ ወይም ደግሞ የፈለገው ይሁን environmental impact ያምጣ፣ እኛ ማደግ ነው የምንፈልገው፣ ስለዚህ ኃይል ማግኘት አለብን፣ እርሻችንን ማረስ አለብን እስከሚል የተለያየ አመለካከት ነው ያለው። ስለዚህ በዚህ spectrum ውስጥ በጣም ብዙ አይነት ነገሮች ይሰማሉ እና ብዙ ጊዜ confusion የሚፈጠረው፣ ይሄ ዝብርቅርቅ ያሉ አስተያየቶችም የሚፈጠረው እንትናችን frame ኣችንን ስለማናውቀው ነው፣ በየትኛው መሰረት በሚለው ማለት ነው። እና አንዳንዶቹ በቃ ይሄ የሚያዋጣ ነገር አይደለም፣ to the extent ወንዞች ህይወት ያላቸው ነገሮች ናቸው። ስለዚህ ወንዞች ላይ ግድብ ማስቀመጥ choke ማድረግ ነው፣ ማፈን ነው የሚል አይነት አመለካከት ያላቸው ሰዎች ብቻ አይደሉም፣ ድርጅቶችም አሉ።
የተፈጥሮ ተሟጋቾች እንበላቸው።
የተፈጥሮ ሙሉ በሙሉ ማዛባት ነው የሚሉ አሉ። በዛ frame ከሆነ የምናወራው ስለ environmental impact ወይም ስለ አካባቢ ተጽዕኖ ስናወራ በእርግጥ አጋነን ነው ልናወራ የምንችለው። ነገር ግን ምንድን ነው መሰረታችን ያንን የምንገነባበት በሚባልበት ጊዜ ሁሌ የሚባለው ትክክል የሚመስለኝ ምክንያቱም ዘላቂ ልማት ማምጣት ስላለብን ነው። ዘላቂ ልማት ደግሞ ሊመጣ የሚችለው ብዙ ነገሮችን አንድ ላይ በማድረግ በመያዝ ነው። በአንድ በኩል የተፈጥሮ ሀብታችንን በመጠቀም፣ በሌላ በኩል የሰው ኃይል resource ኣችንን በመጠቀም፣ innovative በመሆን ብዙ ነገሮች አሉና አንድ ሀገር አንድን ነገር ሲያደርግ እነዚህን ነገሮች አስቦ ነው የሚያደርገው። ስለዚህ የሚወስነው ውሳኔ ሁሌ ቀላል አይደለም፣ በተለይ ከተፈጥሮ ጋር ባለው እንትን። ነገር ግን መወሰን ያለባቸው ውሳኔዎች ደግሞ መኖር አለባቸው። ስለዚህ ይሄንን framework ይዘን መነሳት ያለብን ይመስለኛል። ስለ ህዳሴ ግድብ አካባቢያዊ ተጽዕኖ ስናወራ መሰረታችን ምንድን ነው ብለን መነሳት ያለብን ይመስለኛል። ምክንያቱም እኛ የምናወራው ያሉንን biodiversity ዎች ብቻ ይዘን መሄድ አለብን በሚል ከሆነ በእርግጥ ብዙ ነገሮችን ልናወጣ እንችላለን በአካባቢ ተጽዕኖ አንጻር። ነገር ግን compromise የምናደርጋቸው ነገሮች አሉ ወይ ብለን የምናስብ ከሆነ ደግሞ በዛው ልክ የምንመልሳቸው መልሶች ይኖራሉ። አንድ ነገር ማንሳት ስለፈለግኩኝ ነው። ብዙ ጊዜ እንደዚህ አይነት discussion ውስጥ በምንገባበት ጊዜ ያ አካባቢ እኮ ብዙ የማዕድን ክምችት አለው፣ ወርቅ አለው፣ እንደዚህ አይነት ነገር አለው። ስለዚህ ለምንድን ነው ግድቡ እዛ ላይ የሚሰራው የሚል ጥያቄ ይነሳል። በእርግጥ ይሄ ጥያቄ ጥሩ ጥያቄ ይመስለኛል እንደ ጥያቄ፣ ግን እንግዲህ የሚወስኑት ሰዎች ይህንን በሚወስኑበት ጊዜ ይሄ information የነበራቸው ይመስለኛል። ምንድነው cost benefit ባል ነገር አይተው ነው፣ ትርፍና ኪሳራውን አይተው ነው።
ትርፍና ኪሳራውን
አለበለዚያ አይ እዛ ጋ ወርቅ ስላለ ምንም አይነት ነገር አንነካም የምንል ከሆነ ያም አንድ አካሄድ ነው፣ ግን ያዋጣል ወይ ነው ጥያቄው። የ biodiversity ውም እንደዛ ነው፣ የእኛን በተመለከተ ማለት ነው። ስለዚህ ምንድን ነው baseline ኣችን? ምንድን ነው እዛ አካባቢ የነበረው? አሁንስ ግድቡ ከተገደበ በኋላ የሚደርሰው ጉዳት ምንድን ነው ብለን በስነ ስርዓት ማየት ያለብን ይመስለኛል። እና በዚህ አኳያ ስናየው ዶክተር ጌጤ ቅድም በደንብ እንደገለጸው የአካባቢው ተጽዕኖ ያን ያክል የተጋነነ ይሆናል የሚል ግንዛቤ የለኝም እኔ በበኩሌ። ግን እንዳልኩሽ ይሄ የባለሙያ እንትን የሚጠይቅ ነው። እንደተባለውም ተጀምሯል process ኡ። አንዱ ስራውም የ environmental impact assessment ኡን በግልጽ እንትን ማድረግ ነው። ለእኔ ግን እንደሚታየኝ ውጤቱ ያን ያክል የተጋነነ የ environmental impact ያደርሳል የሚል እንደማይሆን ነው የምገምተው እና ይህንን መጨመር ስለፈለግኩኝ ነው።
ዶክተር ኤልያስ።
እሺ፣ ቅድም ለጠየቅሽው ጥያቄ የጣናን 2-3 የሚለው አንደኛ ጥልቀቱ ነው። ለምን ልክ ግድቡ የሚቀመጥበት አካባቢ እንደምናየው ወደ 140 ሜትር ገደማ እንግዲህ ውሃ ልንይዝ ነው ገና ስንጀምር ማለት ነው። ወደ ኋላ ደግሞ የሚይዘው ርዝመት 246 ኪሎ ሜትር ነው። ጣና 60 በ60 ኪሎ ሜትር ገደማ ነው ስፋቱ። ይሄኛው 246 ኪሎ ሜትር ወደ ኋላ ውሃ ይይዛል። ስለዚህ የሚያዘው የውሃ volume ትልቅ እንደሆነ ለመናገር ነው ባጭሩ ልለፈው። ሁለተኛ ግን ቅድም ሳናነሳ ያለፍናቸው ሁለት ነጥቦች አሉ። አንደኛ ያሉት ምን ነበረ? ውሃው የሚያርፍበት ቦታ ላይ ያሉት ተክሎች ውሃ በሚያርፍበት ጊዜ የሚያወጡት ኬሚካል ታች ያለውን የእኛን የተፈጥሮ ብዝሃ ሕይወት የሚያዛባ ነው የሚል ነበረ። ይሄኛውም የ International Panel of Expert አንዱ recommend ያደረገው ነገር ይሄ እንዳንድ ታይቶ፣ ነገር ግን ኢትዮጵያ already እዛ ጋር ያለውን ተክል በሙሉ ማስወገድ ጀምራ እንደውም በሚገርም አይነት ሁኔታ ነው ያለፈው ጊዜ ሄደን ስንመለከት ለእኔ በጣም ማመን የከበደኝ የሰው ልጅ ያንን ያህል አካባቢ አትክልቱን ቆርጦ አጽድቶ መጨረስ ይችላሉ የሚል እና ይሄ ግን በተከታታይ ገና የሚሰራ ስራ እንደሆነም የተቀመጠ መሆኑን ማየቴ በግሌ ደስ ብሎኛል። ሌላው ነገር ደግሞ እንግዲህ ዶክተር አስፋወሰን ቅድም ባለው በተጨማሪ የኃይል መዛባት ብቻ ሳይሆን በግብጾች በኩል ለምን ሱዳኖች ይህን ነገር ይደግፉታል? ለምን ግብጾች ይህንን ነገር አጥብቀው ይከላከሉታል? ኢትዮጵያም በላይ ኢትዮጵያ ጋር ያለውን ሁኔታ ቁልፉንም የሚለውን በላይ ምንድነው እሱ እስካሁን ድረስ ይሄ flood ምንድነው እሱ ይሄ የሚጥለቀለቅ አካባቢ ሱዳን ውስጥ አለ።
የሚያነሱት
ያ አካባቢ በአመት ውስጥ ረዘም ላለ ጊዜ በውሃ የተጥለቀለቀ ሲሆን ስለሆነ በእርሻ መያዝ አይችልም ነበረ። ነገር ግን የተወሰኑ ወራቶች ብቻ ነው ለእርሻ ይሄ recession agriculture የሚባለው ውሃው ሲሸሽ ሲቀንስ እዛ ላይ ገብተው አርሰው ይወጣሉ ውሃው ሲመጣ ማለት ነው። እነዚህ ግን ተከታታይ ግድቦች ኢትዮጵያ ላይ እየተሰሩ ከሚመጡና ውሃው በተመጠነ ሁኔታ በበቂ አይነት ሁኔታ ከአመት እስከ አመት የሚለቀቅ ስለሆነ እነዛ አካባቢዎች በመጥለቅለቅ የሚሞሉ ስላይደሉ እንግዲህ ሱዳን እርሻዎች ልትጀምር ነው ማለት ነው። ተጠቃሚ ልትሆን ነው ማለት ነው። ሱዳን እዛ ቦታ ላይ እርሻ ጀመረች ደግሞ ማለት ወደ ታች የሚወርደው ውሃ ይቀንስብኛል ብላ ግብጽ ትፈራለች ማለት ነው። ስለዚህ ሱዳን ተጠቃሚ ናት፣ ግብጽ ፈሪ ልትሆን ነው ማለት ነው። በኢትዮጵያ ሳይሆን ሁለቱ መካከል ባለው ነገር እንግዲህ አንዱም ጠንከር አድርጋ ሱዳን ኢትዮጵያን የምትደግፍበት ምክንያት ይሄ ነገር እንዲሰራ፣ ግብጽ ደግሞ የምትፈራበት ነገር እንደሚመስለኝ እኔ እንግዲህ ያ አንዱ ምክንያት ነው።
አንዱ ምክንያት ነው።
እሱን ለመግለጽ ብዬ ነው።
እሺ፣ ቅድም እንደዚሁ አንዱ ካነሳነው ነገር ደለል እንዳይሞላ ይሄ ሁሉ የህዝብም ገንዘብም ጉልበትም እውቀት ያላቸው ሰዎች እውቀትም የፈሰሰበት እና አንድ ትልቅ ተስፋ ሆኖ የሚታይ ግድብ በደለል እንዳይሞላ ወይንም ደግሞ ከዛ የውሃውም በድርቅ ጊዜ ውሃው የማነስ ወይም ደግሞ በጎርፍ የመጠቃት እንዳይመጣ ምንድነው መደረግ ያለበት ወደሚለው እንሂድ። አንድ እኛ ሀገር በጣም የተለመደ ነገር የእርከን ስራ መስራት። ዛፍ መቼም ያልተከለ ሰው ያለ አይመስለኝም። በሀገራችን በዘመቻ መልክ ዛፍ ይተከላል። አሁንም ያንን ነው ወይ የምናደርገው? አሁንም በዘመቻ ነው ወይ የምንሰራው? ወይንም ኃላፊነቱን በተወሰኑ አርሶ አደሮች ላይ ብቻ ነው ወይ የምንተወው? ይሄስ ደግሞ የኢትዮጵያ ችግር ብቻ ነው ወይ? የኢትዮጵያ ጉዳይ ብቻ ነው ወይ? ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።